በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም የአስራት የአደራ የበኩራት ልጆች እንዲሁም በወደደን ባፈቀረን እስከ ሞት ድረስ አሳልፎ በሰጠን በኢየሱስ ክርስቶስም ሰላም ሰላም እላችኋለሁ። መጠበቅን ጠብቆ ለዚህ ደቂቃና ለሰዓት ያደረሰን አምላክ ልዑል ባሕርይ ስሙ ዛሬም ዘወትርም የከበረ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም አበው ካህናት በወደዳት ባፈቀራት መጠን ስሟ ከአጽናፍ አጽናፍ የከበረ የተመሰገነ ይሁን፣ አሜን። የጨለማውን ግርማ ገፎ ብርሃን እንድንመለከት ስላደረገ ልዑል ባሕርይ የተመሰገነ ከፍ ከፍ ያለ ይሁን። እንደየሰዓት አቆጣጠራችሁ በሀገር ውስጥም በሀገር ውጭም ያላችሁ እናት አባቶቼ፣ እህት ወንድሞቼ፣ እንዲሁም ጓደኞቼ እንደየሰዓታችሁ አቆጣጠር እንደምን አደራችሁ፣ እንደምን አረፈዳችሁ? እኔ ጋር ፈጣሪ የተመሰገነ ይሁን። Like፣ sub፣ share ማድረጋችሁን እንዳትረሱ ስል በትህትና እጠይቃለሁ። እንኳን ለትልቁ ሊቅ ቅዱስ ያሬድ ዓመታዊ በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ትልቁ ሊቅ ቅዱስ ያሬድ። ቅዱስ ያሬድ ከእግዚአብሔር ያገኘው አባታችን ክብራችን ሞገሳችን ነውና በምን እንመስለዋለን? አንደበቱ ጣፋጭ ጣዕሙ ልቦናው የቅድስና ማህደር ሕሊናው የምስጢራት ሰረገላ ነው። እስከ አርያም ተነጥቆ የማይፈጸም ምስጢርን የተመሰገነ ምን እንደነርሱ ሊቀ ሊቃውንት ዕዝራ አዲስ እንደሚሉት ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራሷ ፀጉር እስከ እግሯ ጥፍር ሙሉ አካል ነው። የሊቀ ዜና ሕይወት በጥቂቱ። ቅዱስ ያሬድ የተወለደው በ505 ዓመተ ምህረት አክሱም አካባቢ ሲሆን እናቱ ክርስትና ተክልዬን አባቱ ደግሞ ይስሐቅ አብዲያስ ይባላሉ። ሊቁ በሕፃንነቱ ምስጢር ትምህርትን አልገባው ብሎ ይቸገር ነበር። ትምህርቱ እምቢ ይለው ሰነፍ ሳለ ነበር። አይደለም በጥበብ እግዚአብሔር እንጂ ምን ትምህርት ባይገባው ጾምና ጸሎትን ያዘወትር ነበር። ልቦናው ደግሞ በእመቤታችን በልጇ ፍቅር የተሰራ ነበር። አንድ ቀን ግን መምህር የነገሩትን ቀለም አልይዝ አለው። ሲፈትኑትም ባለመመለሱ ተገረፈ። ዱላው በጣም ስለተሰማው ቅዱስ ከመምህር ከብሎን ካራን አካባቢ ሲደርስ ደከሙት፣ አረፈ። እግዚአብሔር ትጋትና ተስፋ አለመቁረጡን ከትል አስተማረው። ትሉ ስድስት ጊዜ ወድቆ በሰባተኛው ፍሬውን ሲበላ ተመልክቷልና። ከዚህ በኋላ ቅዱስ ያሬድ ወደ መምህሩ ተመልሶ ይቅርታ ጠይቆ ትምህርት ጀመረ። ሊቁም ትጋቱንና ጸሎቱን ከስግደት ጋር አበዛ። እግዚአብሔርም ደግሞ በድንግል እናቱ አማካይነት የምስጢር ጽዋን አጠጣው። ካህኑ ያሬድ እንዲህ አልገባው ያለ ምስጢር ተገልጦለት በጥቂቱ ጊዜ ብሉይ ከአዲስ ወሰነ። በምስጢር ባህርያም ይዋጅ ጀመረ። ያን ጊዜ ሰማያዊ ዜማ አልተገለጠም ነበርና በጸሎት ላይ ሳለ ተደጋግሞ መጣበት። ሶስቱም መላእክትም በሶስት ወፎች አምሳል መጥተው አናገሩት። ድንገትም ነጠቀው፣ ወደ ሰማይ ወደ ልዑልና መላእክት ዘንድ አደረሱት። ሊቁ በሰማያት ልዩ ምስጢር፣ ልዩ ምስጋና፣ ልዩ ዜማን አዳመጠ። ይህንን ምስጋና ብዙ ቅዱሳን በሰሙት ቅዱስ ያሬድ ግን ይይዙት እንደወረደ ተፈቀደለት። ሊቁ ወደ ምድር ተመልሶ በትልቁ ተመስጦ አክሱም ጽዮን ውስጥ በህሌታ አመሰገነ። ሕዝቡ ንጉስም ከጣዕሙ የተነሳ አደነቁ። ቅዱስ ያሬድ ለተወሰነ ጊዜ በአክሱምና ደብረ ዳማ ሲያገለግል ቆይቶ ከመሬት ክንዱ ከስንዝር ከፍ ብሎ ለእመቤታችን አንቀጸ ብርሃን አደረሰላት። ከሀገሩ ወጣ። ቅዱስ ያሬድ በቀር የሕይወት ዘመኑ አምስት ያህል መጻሕፍትን ጽፏል። በጣና ቆርቆሮስ፣ በዘር አባና በሌሎችም ቦታዎች ወንበር ዘርግቶ ብዙ ደቀ መዛሙርትን አፍርቷል። በሰሜን ተራራዎች አካባቢ በትጉሃን መላእክትና በቤተልሔም ኑሯል። በ576 እስከ 571 ዓመተ ምህረት በተወለደ በ71 ዓመቱ በዚች ቀን ተሰውሯል። አባታችን ጣዕሙ ልሳን ንሆ ሊቀ ሊቃውንት የሱራፌል አምሳያ የቤተ ክርስቲያን እንዝራ ከሆነ ስብሐት መዝሙሩ ድርሳን ማህሌትን ልዑል ስብከትን እያሉ ይጠሩታል። የቅዱስ ጸሎትና በረከት ሀገራችንን ከክፉ ሁሉ ይጠብቅልን፣ አሜን። ይሁን ይደረግልን። ግንቦት 11 ቀን የሚከበረው ዓመታዊ የቅዱሳን በዓል፦ 1 ቅዱስ ያሬድ ካህን ማኅሌተኛ፣ 2 አቡነ ሐራ ድንግል ጻድቅ፣ 3 ቅዱሳን ክርስትና ይስሐቅ የቅዱስ ያሬድ ወዳጆች፣ 4 ቅድስት ተውክልያንያ እናታችን ንግስና ንቅ ሰማዕታት የሆነች፣ ቅዱስ ኦፍንያም ሰማዕታት፣ ቅዱስ ሶፍንያ ሰማዕታት፣ ቅድስት አንስንያ ገዳማዊት፣ አባ ፍንትንያ ገዳማዊትና አባ ሶሪያ ሰማዕታት ኢትዮጵያዊ፣ አባ ኮርሜስ ጻድቅ። ወርኃዊ በዓሉ ቅዱስ ገላውዴዎስ ሰማዕታት፣ ቅዱስ ፋሲለደስ ሰማዕታት፣ ብፁዓን ያዕቆብ እና ሐና። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህም ያለው ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊነግረው የሚገባውን የማይናገረውን ቃል ሰማ። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 2 እስከ 5 ላይ ይገኛል። አሜን። ይሁን ይደረግልን። ለመዘምራን አለቃ በዋሽንት የዳዊት መዝሙር። አቤቱ ቃሌን አድምጥ፣ ጩኸቴን አስተውል፣ የልመናዬን ቃል አድምጥ። ንጉሴ አምላኬ ሆይ፣ አቤቱ ወደ አንተ እጸልያለሁና በማለዳ ድምፄን ትሰማኝ። በማለዳ በፊትህ እቆማለሁና እጠብቅህም አለውና። አንተ በደል የማትወድ አምላክ ነህና ክፉ ካንተ ጋር አይደለምና። በከንቱ የሚመኩ በዓይኖቼ ፊት አይኖሩም። ክፉ አድራጊዎች ሁሉ ጠላትን ሐሰትን የሚናገሩትን ታጠፋቸዋለህና። ደም አፍስሰህ የሸንጋን ሰው እግዚአብሔር ይጽፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። አቤቱ ስለ ጠላቶቼ በጽድቅ ምራኝ፣ መንገዴን በፊትህ አቅናኝ። በአፋቸው እውነት የለምና ልባቸው ከንቱ ነው፣ ጉሮሯቸው የተከፈተ መቃብር ነው። በምላሳቸው ይሸናገራሉ። አቤቱ ፍረድባቸው፣ በመከራቸውም ይወድቃሉ። ስለ ክፋታቸውም ብዛት አሳድዳቸው። እነርሱ ዓመፀኞቹ፣ በአንተ የሚታመኑ ሁሉ ግን ደስ ይላቸዋል፣ ለዘላለም ደስ ይላቸዋል። እነርሱም ትጠብቃቸው። ስምህን የሚወዱ ሁሉ በአንተ ይመካሉ። አንተ ግን ጽድቅን ትባርካቸዋለህ። አቤቱ እንደ ጋሻ በሞገስ ከልለኝ። አሜን አሜን። ይሁን ይደረግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ምልዕተ ጸጋ እግዚአብሔር ምስሌኪ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።